ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና በክፍል 16 ትረካ ራሄል የካንሰር ሕክምናዋን በፍጥነት ትጀምር ዘንድ በሐኪሞች ተገልጾላታል። በዚህም እጅግ አዝናለች። ጄፍ ግን በዚህ ከባድ ጊዜዋ ላይ አጠገቧ መሆኑ ጥሩ እንዳገዛት መረዳት ይቻላል። ክፍል 17 ትረካ አሁን ይቀርባል።
ዳና ወደ አየር መንገዱ ወደሚያስገባው ሰፊ ክፍል ሄደችና የመኪና ኪራይ አገልግሎት ወደሚሰጥበት ጠረጴዛ አመራች።
ዳና ኢቫንስ እባላለሁ። መኪና እንዲያዝልኝ አዝዤ ነበረ
አለችው። ጸሐፊው ሳቀና አዎ ወይዘሪት ኢቫንስ፣ እኛም መምጣትሽን ስንጠባበቅ ነበር አላትና ፊርማዋን የምታሰፍርበትን ፎርምና የተወሰኑ ቁልፎችን ሰጣት። መኪናዋ በአንድ ቁጥር የመኪና ማቆሚያ ስፍራ የምትገኝ ነጭ ሌክሰስ ነች።
አመሰግናለሁ። ወደ ሊትል ኒል እንዴት እንደምሄድ ልትነግረኝ ትችላለህ?
ብላ ጠየቀችው። አያደናግርም። በከተማዋ እምብርት ነው የሚገኘው፣ በ675 ኢስት ዱሪንት ጎዳና። እርግጠኛ ነኝ ስፍራውን ትወጂዋለሽ።
አመሰግናለሁ
አለች ዳና። ጸሐፊው ዳና ወጥታ ስትሄድ በዓይኑ ተከተላት። ምን ጉድ ነው እየሆነ ያለው ብሎ ተገረመ። ሊትል ሂል ሆቴል የተገነባው በሚያምር የእንጨት ሥራ ጥበብ ሲሆን የሚገኘውም ውብና ማራኪ በሆነው የስፔን ተራራዎች ስር ነው። ወደ ሆቴሉ በሚያስገባው የመጀመሪያ ሰፊ ክፍል ውስጥ በክረምት ወራት ቁርጥራጭ እንጨቶች የሚነዱባቸው የእሳት ማንደጃዎቹ ከመሬት እስከ ጣሪያው ከየአቅጣጫው ይታያሉ። መስኮቶቹ ደግሞ በበረዶ የተሸፈኑትን ቋጥኞች በደንብ ለማየት በሚያስችል መልኩ ጥሩ እይታ በሚኖርበት አቅጣጫ የተሰሩና ትላልቆች ናቸው። በስፍራው ያሉ እንግዶች የበጋ ልብሶችን ለብሰው በሶፋ መሰል አግዳሚ መቀመጫዎችና ትላልቅ ወንበሮች ላይ ተቀምጠው ይዝናናሉ። ዳና ስፍራውን ቃኘችና
ጄፍ ይሄን ቦታ እንደሚወደው ነው፣ ምናልባት እንመጣ ይሆናል
ስትል አሰበች። ዳና በተሰጣት ፎርም ላይ ከፈረመች በኋላ ጸሐፊውን
የቴይለር ዊንትሮፕ ቤት የት እንደሆነ ታውቃለህ?
ብላ ጠየቀችው። ግራ በመጋባት ተመለከታትና የቴይለር ዊንትሮፕ ቤት እሱማ የታለና ነው፣ ተቃጥሎ አመድ ሆኖ የለ አላት።
አውቃለሁ፣ ቦታውን ማየት ፈልጌ ነው
አለች ዳና። ከአመድ ክምር በስተቀር የምታገኘው ነገር የለም። ማየት አለብኝ ካልሽ ግን ቦታውን ከኮኑንድሮም ክሪክ ሸለቆ በስተ ምስራቅ ስትሄጂ ታገኘዋለሽ። ከዚህ 6 ማይል ቢሆን ነው።
አመሰግናለሁ። ሻንጣዎቼን ወደ ክፍሌ እንዲገቡልኝ ታደርጋለህ?
አለች ዳና። ይቻላል ወይዘሪት ኢቫንስ። ዳና ወደ መኪናዋ ተመልሳ ሄደች። የቴይለር ዊንትሮፕ መኖሪያ ቤት የሚገኘው በኮኑንድረም ክሪክ ሸለቆ ውስጥ በብሔራዊ የደን ክልል ተከቦ ነበር። ቤቱ ባለ አንድ ፎቅ ነበርና ከአካባቢው በሚገኙ ድንጋዮችና ቀይ እንጨቶች አምሮ የተገነባና ትላልቅ ኩሬዎችና አምስት ትናንሽ ወንዞች ባሉበት የሚያምር ገዳም መሰል ድንቅ ስፍራ ላይ የተገነባ ነው። እናም በዚህ ውብና ማራኪ ስፍራ ውስጥ ውበትን እንደሚያጎድፍ ጠባሳ ሁለት ሰዎች ሕይወታቸው ያለፈበት የእሳት ቃጠሎ ውድመት ቅሪት ይገኛል። ዳና ያ ስፍራ ከዚህ ቀደም ምን ይመስል እንደነበር በሕሊናዋ እየቀረጸች ትንጎራደዳለች። በእርግጥም ቤቱ ባለ አንድ ፎቅ ትልቅ ቤት ነበር። መሬት ላይ ያሉት ክፍሎች ብዙ በሮችና መስኮቶች ሳይኖራቸው አልቀረም። ሆኖም ግን የዊንትሮፕስ ቤተሰቦች በየትኛውም በር መውጣት ባለመቻላቸው ከአደጋው ሊያመልጡ አልቻሉ
የእሳት አደጋ ማጥፊያ ክፍሉን ሄጄ ማነጋገር የተሻለ ሳይሆን እንደማይቀር ገምታለሁ
ስትል አሰበች። ዳና ወደ እሳት አደጋ መከላከያ ጣቢያው እየገባች እያለ አንድ ሰው ወደ እሷ መጣ።
ሰውየው በዕድሜው በ30ዎቹ የሚገኝና ቆዳው በፀሐይ የጠየመና የስፖርተኛ አካል ያለው ነው።
ይህ ሰው ምናልባት በበረዶ መንሸራተቻዎች ስፍራ የሚኖር መሆን አለበት
ብላ ዳና አሰበች።
ምን ልርዳሽ እመቤቴ?
ስለ ቴይለር ዊንትሮፕ ቤት በእሳት መውደም አንብቤያለሁ። እናም አሁን ስለ እሱ ማወቅ ፈልጌ ነበር።
ኦህ፣ ከዓመት በፊት የሆነ ነገር ነው። በከተማዋ ከደረሱ አደጋዎች አስከፊው ይሄ ሳይሆን አይቀርም።
በስንት ሰዓት ነበር አደጋው የደረሰው?
አደጋ የደረሰው እኩለ ሌሊት ነበር። እኛ 9 ሰዓት የስልክ ጥሪ ደረሰን። መኪናዎቻችንን በስፍራው 9:15 ላይ ደርሰው ነበረ። ሆኖም ግን የደረሱበት ሰዓት እሳቱ ያደረሰውን ውድመት የሚያስቀሩበት አልነበረም። ቤቱ እንደ ችቦ ነበር የሚነደው። እሳቱን አጥፍተን በውስጡ በአደጋ የሞቱትን ሰዎች አካል እስከምናገኝ ድረስ በቤቱ ሰው መኖሩን አናውቅም ነበር። የምነግርሽ ነገር ቢኖር አደጋው በጣም ልብ የሚሰብር እንደሆነ ነው
አላት። ጥያቄዋ ለየት ያለ አይነት ነው ብሎ ቢያስብ መልስ አይሰጣትም ነበር።
እሳቱን ምን እንዳስነሳው የምታውቀው ነገር አለ?
ጭንቅላቱን እየነቀነቀ
አዎ አውቃለሁ። የኤሌክትሪክ አደጋ ነበር መንስኤው።
ምን አይነት የኤሌክትሪክ አደጋ?
በእርግጠኝነት የምናውቀው ነገር የለም። ነገር ግን የእሳት አደጋው ከደረሰበት አንድ ቀን በፊት የሆነ ሰው ለኤሌክትሪክ ባለሙያ ደውሎ ችግሩን እንዲያይላቸው ጠይቆት ነበር።
ችግሩ ምን እንደሆነ ግን አታውቅም?
የእሳት አደጋ ጥሪ ማቅረቢያው ደወል ላይ ችግር ሳይፈጠርበት የቀረ አይመስለኝም።
ዳና ጥያቄውን የታሰበበት ላለማስመሰል ሞከረች።
ችግሩን ለመፍታት ወደ ቤቱ የሄደውን የኤሌክትሪክ ባለሙያ ስም ታውቀዋለህ?
አላውቀውም። ፖሊስ ግን የሚያውቀው ይመስለኛል።
አመሰግናለሁ።
በመገረም ዳናን አስተዋላትና
ለምንድን ነው ስለዚህ ጉዳይ ማወቅ በጣም የፈለግሽው?
ዳና ኮስተር አለችና
በሀገሪቱ በሙሉ በሚገኙ ድንቅ የመዝናኛ ስፍራዎች በሚደርሱ የእሳት አደጋዎች ላይ ጽሑፍ እያዘጋጀሁ ስለሆነ ነው
አለችው። የስፔን ፖሊስ ጣቢያ ከቀይ ጡብ የተሠራ ባለ አንድ ፎቅ ቤት ሲሆን የሚገኘውም ከዳና ሆቴል 6 የሚሆኑ ቤቶችን አልፎ ነው። በቢሮ ውስጥ የነበረው ሰራተኛ ቀና ብሎ አያትና
የቴሌቪዥን ሰራተኛዋ ዳና ኢቫንስ ነሽ?
አላት ድምፁን ከፍ አድርጎ።
አዎ።
ካፒቴን ተርነር እባላለሁ። ምን ልርዳሽ ወይዘሪት ኢቫንስ?
ቴይለር ዊንትሮፕንና ሚስቱን ስለገደለው የእሳት አደጋ ማወቅ እፈልጋለሁ።
ወይ አምላኬ፣ ምን አይነት አሰቃቂ አደጋ ነበር መሰለሽ። እዚያ አካባቢ የሚኖሩ ሰዎች እስካሁን በአደጋው እንደተደናገጡ ናቸው።
ይገባኛል።
አዎ፣ በጣም መጥፎ አደጋ ነበር። ሰዎች ሊያድኗቸው ሁሉ አልቻሉም።
እንደ ገባኝ የአደጋው መንስኤ የሆነ የኤሌክትሪክ ችግር እንደሆነ ነው።
በትክክል ትክክል ነው።
በሰው ላይ የተፈጸመ ወንጀል ይሆን?
ካፒቴን ተርነር ድንግጥ አለ።
ወንጀል አይደለም፣ አይደለም፣ የኤሌክትሪክ ችግር ነው።
ከእሳት አደጋው መከሰት አንድ ቀን ቀደም ብሎ ወደ ቤቱ ሄዶ የነበረ የኤሌክትሪክ ባለሙያ ማናገር እፈልጋለሁ። ስሙ ይኖሯችኋል?
ብላ ጠየቀችው።
በፋይላችን ተይዞ እንደሚገኝ እርግጠኛ ነኝ። እንዳይልሽ ትፈልጊያለሽ?
በጣም ደስ ይለኛል።
ካፒቴን ተርነር ስልኩን አንስቶ ትንሽ ከሌላ ሰው ጋር ከተነጋገረ በኋላ ወደ ዳና ዘወር አለና
ስፔን ስትመጪ ይሄ የመጀመሪያሽ ነው?
ሲል ጠየቃት።
አዎ።
ድንቅ ነው። ድንቅ ቦታ ነው። በበረዶ መንሸራተት ትችያለሽ?
አልችልም። ጄፍ ግን ይችላል። ወደዚህ ስንመጣ
አንድ ጸሐፊ ወደ ውስጥ ገባና አንድ ወረቀት ለካፒቴን ተርነር ሰጠው። ካፒቴኑ ወረቀቱን ወደ ዳና አስተላለፈው። በወረቀቱ ላይ የተጻፈው መረጃ ቤል ኬሊ አል ላርሰን የኤሌክትሪክ company ይላል።
ከመንገዱ ባሻገር ነው የሚገኘው
አላት።
በጣም አመሰግናለሁ ካፒቴን ተርነር።
ምንም አይደል።
ዳና ከሕንፃው እንደወጣች አንድ በመንገድ ላይ የነበረ ሰው ፊቱን ዘወር አድርጎ ወደ ስልክ ማናገሪያዋ ትንሽ ክፍል ገባና መነጋገር ጀመረ።
አል ላርሰን ኤሌክትሪክ ካምፓኒ ሲሚንቶ የገረጣ ትንሽ ሕንፃ ነች። በእሳት ማጥፊያው ክፍል አንድ ወፈር ያሉ፣ ቆዳቸው በፀሐይ የጠቆረና የስፖርተኛ አካል ያላቸው ሰው ቁጭ ብለዋል። ዳና ወደ ውስጥ ስትገባ ከመቀመጫቸው ብድግ ብለው
እንደምን አደርሽ
አሏት።
እንደምን አደሩ
አለች ዳና።
ቤሊ ኬሊን ማናገር ፈልጌ ነበረ።
እኔም እፈልገው ነበር
አሉ ድምፃቸውን ድክም አድርገው።
ምን አሉኝ?
ኬሊ ከተሰወረ ወደ ዓመት ሆኖታል።
ከተሰወረ?
አዎ ጠፍቷል። ምንም ሳይተነፍስና ደሞዙን እንኳን ሳይወስድ ነው የጠፋው።
ይሄ የሆነው መቼ እንደሆነ ያስታውሳሉ?
አለች ዳና ድምጿን ለስለስ አድርጋ።
አዎ አስታውሳለሁ። የእሳት አደጋው በተከሰተ ዕለት ጠዋቱኑ ነበር። ትልቁ የእሳት አደጋ በደረሰበት ጊዜ ታውቂያለሽ፣ ያ የዊንትሮፕ ቤተሰቦች ሕይወታቸው ያለፈበት።
ዳና ሰውነቷን ሲያልባት ተሰማት።
ገባኝ። እና ሚስተር ኬሊ ያለበትን አታውቁም?
አናውቅም። እንደነገርኩሽ የደረሰበት ጠፋ።
በደቡብ አሜሪካ ጫፍ በርቀት የምትገኘው ደሴት ሁሌም ጠዋት በአውሮፕላኖች ምልልስ በሚፈጠር ድምፅ ትረበሻለች። አሁን ጊዜው የስብሰባ ሰዓት ነው። እናም ሀያዎቹ ምናቸውም ከሰው የማይገጥመው ተሰብሳቢዎች ጥበቃ እየተደረገላቸው አዲስ በተገነባውና ከስብሰባው ፍጻሜ በኋላ እንዲፈርስ ፕሮግራም ከተያዘለት ሕንፃ ውስጥ ለስብሰባ ተቀምጠዋል። ተናጋሪው ወደ ክፍሉ ፊት ለፊት አመራ።
እንኳን ደህና መጣችሁ። የማውቃቸውን ፊቶችና አንዳንድ ደግሞ አዲስ ጓደኞቻችንን በማየቴ ተደስቻለሁ። ወደ ተለመደው ስራችን ከመግባታችን አስቀድሞ የተወሰናችሁ ሰዎች የተፈጠረው ችግር እንዳሳሰባችሁ ተረድቻለሁ። አጋልጦ ሊሰጠን የሚፈልግ ጠላታችን በመካከላችን ይገኛል። እስካሁን ማን እንደሆነ በእርግጥ አላወቅነውም። ነገር ግን ላረጋግጥላችሁ የምፈልገው ይህ ሰው በቅርቡ እንደሚያዝ ነው። እናም ሁሉም ጠላቶቻችን የደረሰባቸው ዕጣ እሱም ይደርሰዋል። ምንም ነገር ማንም ቢሆን በመካከላችን ክፍተት መፍጠር አይችልም።
በነገሩ በመገረም ከተሰብሳቢዎች የጉርምርምታ ድምፅ ተሰማ።
አሁን ሁከት አልባው ጨረታችንን እንጀምር። ዛሬ 16 ጥቅሎች አሉ። መነሻችንን በ2 ቢሊዮን እናድርገው። የመጀመሪያውን ጨረታ የሚወስድ እሺ፣ 2 ቢሊዮን ዶላር። 3 ይኖራል።
የዚያን ቀን ማታ ዳና ወደ ቤቷ እየተመለሰች ሳለ በድንገት የማስጠንቀቂያው መብራት አቆማት። ሁሉም ነገር መልካም ይመስላል። እሷም ገና አንድ የተለየ ነገር እየተፈጠረ መሰላት።
ንብረቶቿ ተዘርፈው ይሆን? እንዴት ያለ የተረገመ ጊዜ ነው
ስትል ተማራ አሰበች። ስልኩን አነሳችና ወደ ቤት ደወለች። ሚስ ዳይሌ ጥሪውን መለሰች።
የኢቫንስ መኖሪያ ቤት ነው። ማንን ፈለጉ? እግዚአብሔር ይመስገን ቢያንስ እሷ እስካሁን አለች። ሚስ ዳሊ። ወይዘሪት ኢቫንስ እንዴት አመሸሽ? ከማልስ እንዴት ነው? እሱ ትንሹ ሰይጣን ሆኗል። ነገር ግን ጥሩ ገርቼዋለሁ። እንዲያው ሁሉም ነገር ደህና ነው? አዎ ወይዘሪት ኢቫንስ፣ ሁሉም ነገር ደህና ነው።
ዳና የእፎይታ ጥልቅ ትንፋሽ አሰማችና
ከከማል ጋር ማውራት እችላለሁ
ስትል ጠየቀች።
በትክክል
አለች ሚስ ዳይሌ። ከዚያም ከማልን ስትጠራው ተሰማች። ከጥቂት ቆይታ በኋላ ከማል ወደ ስልኩ ቀረበ። Hi ዳና።
ታዲያስ ከማል ዛሬ እንዴት ነው ውዴ?
እስከዚህም ነኝ እባክሽ።
ትምህርት እንዴት ነው?
ጥሩ ነበር።
ምሽቱን በሙሉ ከሚስ ዳሊ ጋር ልትቆይ ነው?
አዎ፣ እሷ የዋህ ነች
ከየዋህም በላይ ነች
ስትል ዳና አሰበች። መቼ ነው ቤት የምትመጪው ዳና?
ነገ እመጣለሁ። እራትን በላህ?
አዎ፣ በእውነቱ ይህን ያህል መጥፎ አልነበረም። ዳና እንደዚያ ለማለት ቃቷት ነበር።
እንደዚህ ይባላል እንዴ ከማል?
ቢሆንም በሚያሳየው መሻሻል ልቧ ተደስቷል።
እሺ ውዴ፣ ነገ አይሃለሁ። ደህና ደር።
ደህና ደሪ ዳና። ዳና ለመኝታ ስትዘጋጅ የሳሎኑ ስልክ ደወለ። ወዲያውኑ አነሳችው።
ሄሎ።
ዳና። የደስታ ስሜት ተናነቃት።
ጄፍ! ኦ ጄፍ!
ይህንን ውድ ስልክ የገዛችበትን ቀን አመሰገነች። እንደምን እንደናፈቅሽኝ ደውዬ መንገር ነበረብኝ።
እኔም በጣም ነው የናፈከኝ። ፍሎሪዳ ነው ያለኸው?
አዎ።
እዚያ ሁኔታዎች እንዴት ናቸው?
ጥሩ አይደሉም። በድምፁ ውስጥ ጥርጣሬ ሰማች። እውነቱ በጣም መጥፎ ነው። ነገ ራሄል በቀዶ ጥገና ጡቷ ሊቆረጥ ነው።
አ
ልቋቋመው አልቻልኩም።
በጣም አዝናለሁ ጄፍ።
አውቃለሁ። የበሰበሰ እድል ነው ፍቅሬ። አንቺ ጋር እስክመለስ ድረስ መታገስ አልችልም። እንዴት እንደከነፍኩልሽ ነግሬሻለሁ።
አብጄ እልሃለሁ ፍቅሬ።
የሚያስፈልግሽ ነገር አለ ዳና?
ምንም ነገር የለም።
ከማል እንዴት ነው?
ጸባዩ የተስተካከለ ነው። ግሩም የሆነች ቤት ጠባቂ አግኝቼለታለሁ።
ይህ ጥሩ ዜና ነው። ሁላችንም አንድ ላይ እስከምንሰባሰብ ድረስ መታገስ አልቻልኩም።
እኔም አልቻልኩም ሆዴ።
ራስሽን ጠብቂ።
እሺ እጠብቃለሁ። ስለ ራሄል ግን እንዴት እንዳዘንኩ ልነግርህ አልችልም።
አውቃለሁ አውቃለሁ። ደህና ደሪ ፍቅሬ።
ደህና ደር።
ዳና ሻንጣዋን ከፈተችና ከአፓርትመንቱ የወሰደችውን የጄፍን ሸሚዝ አወጣች። በሌሊት ቢጃማዋ ላይ ያደረገችውና አቀፈችው።
ደህና ደር የኔ ውድ።
በሚቀጥለው ቀን ንጋት ላይ ዳና ወደ ዋሽንግተን ተመልሳ በረረች። ወደ ቢሮ ከመሄዷ በፊት አፓርትመንቷ ላይ ሚስ ዳይሊን ስታገኝ ለሰላምታ ቆመች።
አንቺን በድጋሚ በማየቴ በጣም ደስ ብሎኛል ወይዘሪት ኢቫንስ። የአንቺ ልጅ በጣም እያደከመኝ ነው
አለች ግንባሯን እየቋጠረች።
ብዙም ችግር እንዳልፈጠረብሽ ተስፋ አደርጋለሁ። ችግር? ኧረ ችግር የለም። አዲሱ እጁ በጣም ስለተስማማው ተደስቻለሁ።
ዳና በግርምት ተመለከተቻትና
አድርጎታል እንዴ
ስትል ጠየቀች።
ታዲያስ ትምህርት ቤት አድርጎት እኮ ነው የሚሄደው። ግሩም ነው። በጣም ተደስቻለሁ።
ሰዓቷን ተመለከተች።
ወደ ስቱዲዮ መሄድ አለብኝ። ዛሬ ከቀትር በኋላ ከማልን ለማየት እመጣለሁ። አንቺን በማየቱ በጣም ነው የሚደሰተው። እንደናፈቀሽ ታውቂያለሽ። አሁኑኑ ሂጂ። ቦርሳዎችሽን ራሴ እፈታታልሻለሁ። አመሰግናለሁ ሚስ ዳሊ።
ዳና በማት ቢሮ ውስጥ ገባችና ስፔን ውስጥ ምን ምን እንደተማረች ነገረችው። ባለማመን ሁኔታ እየተመለከታት ከእሳቱ በኋላ ያለው ቀን የኤሌክትሪክ ባለሙያው የተሰወረበት
ስለ እርሱ መረጃዎች እየሰበሰብን ነው።
እና እሳቱ ከመነሳቱ በፊት እነ ዊንትሮፕ ቤት ነበሩ?
አዎ።
ማት ጭንቅላቱን ወዘወዘ። ልክ ወንደርላንድ ውስጥ እንዳለው አሊስ መሆኑ ነው። ይሄ ነገሩን ይበልጥ አጓጊ ያደርገዋል።
ማት፣ ፖል ዊንትሮፕ ለመገደል ከቤተሰቡ ሁለተኛ ሰው ነበረ። ከእሳቱ በኋላ ብዙም ሳይቆይ ነበር ፈረንሳይ ውስጥ የተገደለው። እዚያ መሄድ እፈልጋለሁ። ስለ መኪና አደጋውም ምስክር ማግኘት እፈልጋለሁ።
ልክ ነው ሲል ማት አበረታት። ኤሊዮት ክሩምዌል ስለ አንቺ እየጠየቀ ነበር። ጥንቃቄ እንድታደርግ ይፈልጋል።
ይሄ ለሁላችንም ነው።
ዳና መለሰች።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 17 ትረካ እዚህ ላይ አብቅቷል። ተከታዩን ክፍል ነገ ይዘን እንቀርባለን።